ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች እንደምን ውላችኋል። የአንድ አፍታ ዕለታዊ ዜናዎች እንደሚከተለው ተዘጋጅተዋል። ዋና ዋና ጉዳዮቻችንን አስቀድመን እንገራችሁ። የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ወደ አማራ ክልል ለሚገቡ ሁሉ ጥሪ አቅርበዋል። ዶክተር ቴድሮስ አድሃኖም በዘር ማጥፋት ወንጀል ሊከሰሱ እንደሚችሉ ተሰምተዋል። አዲሱ የመቀለ ከተማ ከንቲባ መልእክት አላቸው። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም በትዊተራቸው ቁጣቸውን ገልጸዋል። ኢንጂነር ታከለ ኡማም ደፋር ውሳኔ ወስነዋል። የግዙፍ ኩባንያዎችን ፈቃድም ሰርዘዋል። ስለ ቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍንም አዲስ መረጃ ወጥቷል። የመረጃ ምንጮች ያሰራጩትን ጭምጭምታም በዜናችን አካተናል። እንድታደምጡን በአክብሮት ጋብዘናል። ሰናይ ጊዜ በያላችሁበት። ቢለኔ ስዩም በትዊተራቸው ቁጣቸውን ገልጸዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም በመገናኛ ብዙኃን መድሎ ቁጣቸውን በትዊተር ገጻቸው ላይ አስፍረዋል። ቢለኔ እንዳሉት ጠቅላይ ሚኒስትር አብይ አህመድ ወደ መቀለ ከሄዱ በኋላ 2 ቀናት ተቆጥረዋል። በእነዚህ ቀናት በስፍራው ከሚገኙ የመከላከያ ሰራዊት ጀነራል መኮንኖችና የትግራይ ጊዜያዊ አስተዳደር አመራሮች ጋር መክረዋል። ከዚህ ጋር ተያይዘውም በትግራይ ክልል ተቋርጦ የነበረው የስልክ አገልግሎት በድጋሚ ተጀምረዋል። በተመሳሳይም የመብራት አገልግሎትም ተመልሰዋል። ነገር ግን አንድም ዓለም አቀፍ መገናኛ ብዙኃን ስለነዚህ መሻሻሎችና ግዙፍ የመሰረተ ልማት ጥገናዎች ለአንዴም እንኳን ትንፍሽ አለማለታቸው ስለ ጦርነት የሚዘግቡት ተከታታይ ዘገባ ጥያቄ ውስጥ የገባ መሆኑን ማሳያ ነው ብለውታል። መገናኛ ብዙኃኑ ጦርነት ጦርነት በሚል ዘገባቸውን እስካላቆሙ ድረስ እነዚህን መሰል ማሻሻያዎች በስራዎቻቸው አለማካተታቸው ለምን የሚል ጥያቄ እንደሚያጭርም ነው ቢለኔ የገለጹት። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋም የተከበሩ የሚባሉ የዓለም አቀፍ መገናኛ ብዙኃን በኢትዮጵያ ጉዳይ ተደጋጋሚ ሐሰት ዘገባዎችን ሲያሰራጩ መዝለቃቸው ተቀባይነት እንደሌለው በመግለጽ የሐሰት ዘገባቸውን መዋጋትና ማጋለጥ ግድ ይላል ነው ያሉት በትዊተር ገጻቸው። ሌተና ጀነራል ጌታቸው ጉዲና የሀገር መከላከያ ሰራዊት የተሰጠውን ግዳጅ የፈጸመበት ፍጥነትና ብቃት ለሰራዊቱ ግንባታ እንደ ትልቅ መሳሪያ ተደርጎ ይወሰዳል ብለዋል። የመከላከያ ሰራዊቱ ምህንድስና ዋና መምሪያ ኃላፊ ሌተናል ጀነራል ጌታቸው ጉዲና የህወሓት ቡድን ሰራዊቱ ላይ ያደረሰው ጥቃት ማንም ያልጠበቀውና ሰራዊቱ ይደርስብኛል ብለው ሊገምተው የማይችለው ነው ብለዋል። ከሰራዊቱ አባላት ጋር ካላቸው ቀረቤታ አንጻር የደረሰው ጥቃት በጣም ድንጋጤ እንደፈጠረባቸውና ሕሊናቸው እንደቆሰለ ነው ሌተናል ጀነራሉ የተናገሩት። ድርጊቱ የማይሽር ጠባሳ ጥሎ ማለፉንም ተናግረዋል። ይሁንና የመከላከያ ሰራዊት አባላት የደረሰባቸውን ጥቃት መክተው ወደ ማጥቃት በመሸጋገር በአጭር ጊዜ ውስጥ ድል ማስመዝገቡንና ይህም የሰራዊቱን ጀግንነት ማሳየቱንም ተናግረዋል። የተመዘገበው ድል በውጊያው ሙሉ ቁመና ያልነበረው ቡድን ያልተደራጀና የሰራዊቱን ጥቃት መቋቋም እንደማይችል ያሳየበት ነው ብለዋል። የህግ ማስከበር እርምጃው ወደ ወንጀለኞችን የማደንና መልሶ ግንባታ ምዕራፍ መሸጋገሩን የገለጹት ሌተናል ጀነራል ጌታቸው ሰራዊቱ በአሁኑ ወቅት በትግራይ ክልል ዘላቂ ሰላም እንዲረጋገጥና መሰረታዊ አገልግሎቶች ለህብረተሰቡ እንዲደርሱ ከክልሉ ጊዜያዊ አስተዳደር ጋር በጋራ እየሰራ ነው ብለዋል። ሰራዊቱ የተሰጠውን ግዳጅ የፈጸመበት ፍጥነትና ብቃት ለሰራዊቱ ግንባታ እንደ ትልቅ መሳሪያ የሚቆጠርና ህዝባዊነትን ጠብቆ መሄድ እንዳለበት ነው ሌተና ጀነራል ጌታቸው ጉዲና ያመለከቱት። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ወደ አማራ ክልል ለሚገቡ ሁሉ የቱሪዝም ጥሪ አቅርበዋል። አቶ አገኘሁ ተሻገር የገናና ጥምቀት በዓላት መቃረባቸውን ተከትለው ባቀረቡት ግብዣ ኢትዮጵያውያንና ትውልደ ኢትዮጵያውያን መጪውን የገና በዓል በላሊበላ እንደዚሁም የጥምቀት በዓልን በጎንደር እንድታሳልፉ እጋብዛችኋለሁ ነው ያሉት። ርዕሰ መስተዳድሩ ሁላችሁም የገናና ጥምቀት በዓልን በማስተዋወቅ አምባሳደሮች ሆናችሁ እንድትሰሩ ጥሪዬን አስተላልፋለሁ ብለዋል። የገናና የጥምቀት በዓል በድምቀት ከሚከበሩባቸው የኢትዮጵያ አካባቢዎች መካከል ጎንደርና ወሎ በስፋት የሚታወቁ የክልሉ የቱሪስት መስህቦች መሆናቸውንም የአማራ ብልጽግና ፓርቲ ዘግበዋል። የማዕድንና ነዳጅ ሚኒስቴር የማዕድን ማምረትና ምርምር ፈቃድ ተሰጥቷቸው የነበሩ 64 ተቋማት ፈቃዳቸው መሰረዙን አስታውቀዋል። ሚኒስትሩ ኢንጂነር ታከለ ኡማ በሰጡት መግለጫ ተቋማቱ ፈቃዳቸው የተሰረዘው በአፈጻጸም ድክመትና የሕዝብና መንግስትን ሀብት በማባከናቸው ነው ብለዋል። ከዚህ በተጨማሪም በወቅቱ ፈቃድ ባለማደሳቸው፣ ከአቅም በታች በማምረት እንደዚሁም የሮያሊቲ ክፍያ ባለመፈጸማቸው መሆኑን ገልጸዋል። ፈቃዳቸው ከተሰረዘባቸው 63 ተቋማት መካከል 38ቱ በማዕድን ማምረት ዘርፍ ተሰማርተው የነበሩ መሆናቸውንም ጠቅሰዋል። 25ቱ ደግሞ በማዕድን ምርምር ላይ የተሰማሩ መሆናቸውም ታውቀዋል። በዚህም የማዕድን ቦታዎች በፍጥነት ወደ ስራ እንዲገቡና የሀገርና የሕዝብ ሀብቶች በተገቢው መልኩ ጥቅም ላይ እንዲውሉም ይደረጋል ብለዋል። በማዕድን ኢንቨስትመንት መሳተፍ የሚሹ የሀገር ውስጥና የውጭ ኩባንያዎች በኢትዮጵያ ስላሉ የማዕድን ሀብቶች የተደራጁ መረጃ የሚያገኙበት የካዳስተር ፖርታል ስርዓት መዘጋጀቱንም ሚኒስትሩ ይፋ አድርገዋል። ይህ በእንዲህ እንዳለ ባለፉት 5 ወራት 302.9 ሚሊዮን ዶላር ገቢ ከዘርፉ መገኘቱንም ኢንጂነር ታከለ ኡማ ተናግረዋል። ዶክተር ቴድሮስ አድሃኖም በዘር ማጥፋት ወንጀል ሊከሰሱ እንደሚችሉ ተሰምተዋል። ከ2 ዓመት በፊት የኖቤል ሰላም ሽልማት እጩ የነበረው አሜሪካዊ ኢኮኖሚስትና አክቲቪስት ዳቪድ ስቲንማን የዓለም ጤና ድርጅት ዳይሬክተሩን ዶክተር ቴድሮስ አድሃኖም ኢትዮጵያ ውስጥ ዜጎች በማንነታቸው እንዲገደሉና እንዲሰደዱ ይሰሩበት ከነበረው መንግስት ጋር ተባብረዋል፣ ለዚህም ሊጠየቁ ይገባል የሚል አቤቱታ ለዓለም አቀፉ የወንጀለኞች ፍርድ ቤት ማስገባቱን ዘ ታይምስ ዘግበዋል። ዶክተር ቴድሮስ ኢትዮጵያ ውስጥ በስልጣን በነበሩበት ጊዜ የደህንነት ተግባራት ላይ ሚና የነበራቸው ሲሆን ይህም የሰዎች መገደል፣ መታሰርና መገረፍን ያጠቃልል ነበር ይላል ኢኮኖሚስቱ ለፍርድ ቤቱ ያስገባው አቤቱታ። በህወሓት አባልነታቸውና በከፍተኛ መንግስት ኃላፊነታቸው ጉልበት እንዲኖራቸው ያገዛቸው ሲሆን በዚህ ሰዎች ያለክስ ሲታሰሩና ወደ እስር ቤት ሲታጎሩ የእሳቸው እጅ ነበረበት ይላል የኢኮኖሚስቱ አቤቱታ። አቤቱታው ዶክተር ቴድሮስ በጋራ ሲሰሩበት ከነበረው መንግስት ጋር ፈጽመዋል ይበል እንጂ በተናጥል ይህን ወንጀል እዚህ ቦታ ፈጽመዋል የሚል ማስረጃ አላቀረበባቸውም። ክሱ ተቀባይነት ካገኘ ዶክተር ቴድሮስ አድሃኖም በስራ ላይ ያሉ በዓለም አቀፉ የመጀመሪያው ፍርድ ቤት የቀረቡ የመጀመሪያው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ይሆናሉ። ይህ የሚሆነው ግን የተባበሩት መንግስታት ድርጅት ስብሰባ ጠርቶ ያለመከሰስ መብታቸውን ካነሳም ብቻ ነው። ዶክተር ቴድሮስ በኢትዮጵያ በሰብአዊ መብት ረገጣ ከዚህ በፊት የቀረበባቸውን አቤቱታ እንደዚሁም የኢፌዴሪ መከላከያ ሰራዊት ከህወሓት ጋር ሀገር የማፍረስ ስራ ውስጥ ገብተዋል የሚለውን ክስ ማጣጠላቸው ይታወሳል። በሌላ በኩል የቀድሞ ውጭ ጉዳይ ሚኒስትር ስዩም መስፍን በመከላከያ ሰራዊት ስለመቁሰላቸው እየተነገረ ይገኛል። የቀድሞ ውጭ ጉዳይ ሚኒስትር አቶ ስዩም መስፍን ከተደበቁበት ምሽግ ለማምለጥ ሲሞክሩ የሀገር መከላከያ ሰራዊት ተኩሶ እንዳስቆማቸው ነው የመረጃ ምንጮች የዘገቡት። አቶ ስዩም መስፍንና ሌሎች የህወሓት አባላት ወደ ቆላ ተንቤን ከሄዱ በኋላ በእግራቸው ወደ በረሃ እንደገቡ ጠቅላይ ሚኒስትር አብይ አህመድን ጨምሮ የመከላከያ ሰራዊት ከፍተኛ ጀኔራሎች ተናግረዋል። ከዚህ ባለፈ እጃቸውን የሰጡ እንደዚሁም የቆሰሉ የህወሓት መሪዎች እንደሚገኙበትም ከመከላከያ ሰራዊቱ ጀኔራል መኮንኖች መግለጫ መረዳት ይቻላል። እየወጡ ያሉ መረጃዎች እንደጠቆሙት ከሆነ ደግሞ አቶ ስዩም በዚህ ሰዓት ከመከላከያ ሰራዊት ሊያመልጡ ሲሉ በተከፈተባቸው ተኩስ እንደቆሰሉና በሰቆጣ ድንበር አበርገሌ ወረዳ ሚሊተሪ በሚባል ሆስፒታል ሕክምና እየተደረገላቸው ይገኛል ተብሏል። ከቀናት በፊትም የክልሉ የቀድሞ ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ከቆላ ተንቤን ወደ አበርገሌ በሱር ኮንስትራክሽን አማካኝነት በተሰራ ምሽግ ተገኝተው በሀገር መከላከያ ሰራዊት ተኩስ ተከፍቶባቸው እንደቆሰሉና በሰቆጣ ሆስፒታል እየታከሙ እንደሚገኝ የመረጃ ምንጮች ጠቁሙ ነበር። ከቀድሞ ውጭ ጉዳይ ሚኒስትር ስዩም መስፍን ጋርም አብረው የቆሰሉ የህወሓት አባላት እንደሚገኙበትም መረጃዎች ጠቁመዋል። የመቀለ ከተማ አዲሱ ከንቲባ አታክልቲ ኃይለሥላሴ ከህግ ማስከበር ዘመቻው ጋር ተያይዘው ህወሓት ሆን ብሎ በከተማዋ ዝርፊያ እንዲፈጽም አድርጓል፣ የመንግስት አገልግሎትም እንዲቋረጥ አድርጓል ብለዋል። ይህንን ተከትሎ የተፈጠረውን የነዋሪዎች ልማትና የጸጥታ ስጋት ለመቅረፍ አዲሱ አስተዳደር ከመከላከያ ሰራዊት ጋር በመሆን የተጠናከረ ስራ እያከናወነ ይገኛል ብለዋል። በመጀመሪያ ከዝርፊያ ጋር ተያይዘው የነበሩት ሁኔታዎች አሁን ላይ ቀንሰዋል ያሉት ከንቲባው የመንግስት መስሪያ ቤቶች ውስጥ የሚገኙ ሰነዶችን ለማጥፋትና ለመውሰድ ሆን ተብሎ በጁንታው አማካኝነት እንዲዘረፉ ተደርገዋል ብለዋል። የከተማ አስተዳደሩ ከንቲባ ጽህፈት ቤት፣ የህዝብ አገልግሎት መስጫዎች፣ የፍትህ ማዘጋጃ ቤቶች፣ ፍርድ ቤቶች አጠቃላይ አገልግሎት የሚሰጡባቸው ዶክመንቶችን አዘርፈዋቸዋል ያሉት ከንቲባው ከዚህ በኋላ ተዘርፎ ነው እንዲባል ተቋማቱ ክፍታቸውን ተትተዋል። ይህንን አጋጣሚ በመጠቀም ሌሎች ዘራፊዎች እየገቡ ኮምፒውተሮችና አንዳንድ ነገሮችን መዝረፋቸውንም አብራርተዋል። በወንጀል ተይዘው እስር ላይ የነበሩ በርካታ ሰዎች መቀሌ ላይ ተሰብስበው እንዲለቀቁ ስለተደረገ የግለሰቦች ሱቆች ሳይቀሩ እንዲዘረፉ ተደርጓል ያሉት ከንቲባው የዚህ ዝርፊያ ዓላማም ህዝቡ መከላከያ ሰራዊት ላይ እምነት እንዲያጣና በዚህ የተነሳ ወደ ስጋት ነዋሪው እንዲገባ መሆኑን አብራርተዋል። የመከላከያ ሰራዊት መቀለ ከተማ ከገባ በኋላ ከመከላከያ አመራሮች፣ ከክልሉ ጊዜያዊ መስተዳደር ከፍተኛ አመራሮች ጋር ቁጭ ብለን በመነጋገርና በመወያየት ቅድሚያ ሰጥተን መስራት ያለብን ጉዳይ ምንድን ነው የሚለውን በቅደም ተከተል አውጥተን በመስራት ላይ እንገኛለን ያሉት ከንቲባው የህዝቡ ዋና ዋና ጥያቄዎች የነበሩ የመብራት፣ የውሃ እንደዚሁም ሌሎች አገልግሎቶች ሙሉ በሙሉ ምላሽ እንዲያገኝም የተደረገ ሲሆን የስልክ አገልግሎትን በከፊል መመለሱን አስታውቀዋል። የከተማ ውስጥ የታክሲ ትራንስፖርት አገልግሎትና ሌሎች የመስሪያ ቤት አገልግሎቶች በመጀመር ላይ ይገኛል ያሉት ከንቲባው አብዛኛው አገልግሎት የሚሰጡ የከተማ የገበያ ቦታዎች መከፈታቸውንና ህዝቡም ከስጋት እየወጣ ወደ መደበኛ እንቅስቃሴ መመለስ መጀመሩን ይፋ አድርገዋል። የተወደዳችሁ የአንድ አፍታ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመስግነናል።